የህወሓት የሽብር ቡድን ሀገር የማፍረስ ሴራን ለማክሸፍ ኢትዮጵያውያኖች በሁሉም አቅጣጫ እየተረባረቡ ይገኛሉ። የአዲስ አበባ ከተማ ነዋሪዎችም ለሀገር ሉዓላዊነት ሕይወቱን ጨምሮ አያሌ መስዋዕትነትን እየከፈለ ለሚገኘው የሀገር መከላከያ ሰራዊት ያላቸውን ድጋፍና አለኝታም በተለያዩ ሁነቶች እያሳዩ ይገኛሉ። የልደታ ክፍለ ከተማ ነዋሪዎችም በወቅታዊ ሀገራዊ ጉዳዮች ላይ ባደረጉት ውይይት በሁሉም መስክ ከሰራዊቱ ጎን እንደሚቆሙ አረጋግጠዋል።
ወጣቱ አሁን መጥቷል መጥቷል፣ አይመለስም። መዝመት ብቻ አይደለም፣ ሌላም ነገር ማድረግ ይችላል። አካባቢውን ይጠብቃል፣ ብሎም ደግሞ ይዘምታል በእርግጠኝነት። ለዛ ደግሞ እኔም በግሌ በማንኛውም ሀገራዊ ጉዳዮች ላይ ለሚመጣ ነገር እስከ መጨረሻው ድረስ ራሴን ለመስጠት ዝግጁ ነኝ።
በሀብት በጉልበት መከላከያን ማጠናከር ይጠበቅብናል። ይህን የምናደርግ ከሆነ ኢትዮጵያን ማስቀጠል እንችላለን።
ስለ ብርም ከሆነ አወጣለሁ። አገሬ ሲሆን ደሃ ሆኜ በአገሬ ልኑር። እኔ ያለኝ ጥሮታ የ6 ወርም 7 የዓመቱንም ውሰዱ፣ ለአገሬ ሰላም ትሁን። ስለ ማርያም ብዬ በአገሬ ለምኜ ቢበላ ለእኔ ክብር ነው።
ነዋሪዎቹ የሽብር ቡድኑን እኩይ ሴራዎች ለማክሸፍ የአካባቢያቸውን ሰላም በንቃት እንደሚጠብቁም ተናግረዋል።
የከተማችንን፣ የክፍለ ከተማችንን፣ የወረዳችንን ሰላም ማረጋገጥ አለብን። ሰላም ሊያውኩ የሚችሉ ኃይሎች ውስጣችን አሉ። ስለዚህ እነዚህ ነቅሰን ማውጣት ለሕጉ አካል ማሳልፈን መስጠት ነው።
እማናቀው አይተን እማናቀው ፊቶች አሉ። እነሱን ነገር እኛ መናገር አንችልም። ወጣቱን አደራጁ፣ እናንተ መስመር አሳዩን። እኛ ወንጀልም ልንሰራ አይደለም፣ ሀገር መጠበቅ ስላለብን ነው።
አሸባሪው አካል እንዲጎለብት የሚያደርጉ የፋይናንስ ምንጮች እንዲነጥፉ በመንግስት በኩል ትኩረት ተሰጥቶ ሊሰራ ይገባልም ብለዋል ነዋሪዎቹ።
እኛ ክፍለ ከተማ ላይ ራሱ ቀን ቀን ከእናንተ ጋር ይሰራሉ፣ ማታ ማታ ግን አደራጅተው እነሱን ሲያወያዩ ያመሻሉ። አሳፋሪ ነው በጣም። አገር ግን ደሞዝ ትከፍላቸዋለች። ህዝብ ለነሱ ደሞዝ ይከፍላል። ታክስና ግብር ተቆርጦ ነው ለሱ ደሞዝ የሚከፈለው። ስለዚህ ይሄ ክህደት ነው። እነዚህ ላይ ምን አይነት እርምጃ ለመውሰድ እየተዘጋጃችሁ ያለውን ነገር ግልጽ ብታደርጉልን።
ለአንድ ሰው 10 ህንፃ፣ 15 ህንፃ ከ5 ሚሊዮን ብር እስከ 5,000 ብር ዝቅተኛው እያከራዩ ወክለው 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 ያው መሸጥ አልተቻለም። መቼም በቡና ማስረጃ እግድ ተደርጓል። ክትትልም እየተደረገ ነው በደህንነት ቢሮ፣ ግን too late late ሆነዋል። ስለዚህ ለመንግስት ይህን አሳስባችሁልን፣ ኪሳቸው ካልደረቀ ዛሬም እልል እያሉ እያሽቃበጡብን ነው የሚኖሩት። ስለዚህ ይህ የጁንታ ኃይል ሊመታ የሚችለው economically ኪሱ ሲደርቅ ነው።
የልደታ ክፍለ ከተማ ምክትል ዋና ስራ አስፈጻሚ አቶ ታረቀኝ ገመቹም የሽብር ቡድኑን በተለያዩ መንገዶች የሚደግፉ አካላትን በቁጥጥር ስር ለማዋል እየተሰራ ነው ብለዋል።
የጁንታው የፋይናንስ ተቋምና የፋይናንስ አቅም እዚህ ነው ያለው፣ እዚህ ነው ያለው። ስለዚህ የፋይናንስ አቅሙ ማዳከም ያስፈልጋል። በቀጥታ በተዘዋዋሪም ለጁንታው ድጋፍ የሚያደርጉ የንግድ ቤቶች፣ የግለሰብ ቤቶች እና የክራይ ቤቶች ላይ እርምጃ እንወስዳለን። እየወሰንን ነው። ብዛቱን አላቀርብም፣ ግን ብዙ እየወሰንን ነው። ስለዚህ እዚህ ላይ መተባበር ያስፈልጋል። ሁሉም ነገር ላናውቅ እንችላለን። የጸጥታ አካሉ እርምጃ ሲወስድ ሁሉም ነገር መረጃ ላይ የተመሰረተ እና በጥናት ላይ የተመሰረተ መሆን ያስፈልጋል። ይሄው ደግሞ መሆን የሚችለው እናንተ ተባባሪ ስትሆኑና ስትሆኑ ብቻ ነው።
ክፍለ ከተማው ነዋሪዎቹ ለአሸባሪው ቡድን ድጋፍ የሚያደርጉ አካላትን ተከታትሎ እንዲጠቁም አሳስቧል።